ጤና ይስጥልን። እንዴት ከረማችሁ? የሙና ሀይሚ የ YouTube channel ተከታታይ።
ዛሬ ደግሞ በአዲስ ነገር መጥቼላችኋለሁ። እንዴት አድርገን በ DB Navigator ላይ ትኬት መግዛት እንዴት እንደምንችል፣ በተለይ የዚህ የ1 ዩሮ የ9 ዩሮ ትኬት እንዴት ኦንላይን ላይ መግዛት እንደምንችል ላሳያችሁ ፈልጌ ነበር። ምናልባት ስልካችሁ ላይ DB Navigator ይኖራችኋል ብዬ አስባለሁ። እንደሌላችሁ ሰዎች Play Store ላይ ማውረድ ይቻላል። Application ኑ ይሄኛው ነው። ይሄ DB ይላል። እሱን ስንከፍተው አሁን የ9 ዩሮ ትኬቱ ከሰኞ ጀምሮ መሸጥ ስለሚጀምር ኦንላይን መግዛት ለምትፈልጉ ሰዎች ማለት ነው ይሄ የሚጠቅመው። ያው በ automatic machine ላይ መግዛት ይቻላል፣ ticket office ኦች ላይ መግዛት ይቻላል። ኦንላይን መግዛት ለምትፈልጉ ግን ይሄ እንደ አማራጭ ቀርቧል ማለት ነው። እንግዲህ መጀመሪያ የምናደርገው ነገር የምንሄድበት ቦታ እንመርጣለን ማለት ነው። ለምሳሌ እዚህ ጋር ሰፈራችሁን ስም ማስገቢያ ቦታ እኔ የመጀመሪያው፣ የሁለተኛው ደግሞ መድረሻ ቦታ። የመጀመሪያው መነሻ ነው፣ የሁለተኛው መድረሻ ቦታ ነው። እዚህ ጋር ቀን ይታያል። ቀን መቀየሪያ እሱን ስትነኩት፣ ቀን መቀየሪያውን ስትነኩት ዛሬ ለምሳሌ 20 ከሆነ 20 14 ሰዓት ተኩል ነው። አሁን ቀን መቀየር ከፈለጋችሁ፣ 21 ማድረግ ከፈለጋችሁ 21 ትጫናላችሁ፣ ወይ ደግሞ 15ም ከሆነ 15፣ 25ም ከሆነ 25 በእጃችሁ በመጫን ቀኑን መቀየር ይቻላል ማለት ነው። ወሩን ለመቀየር ደግሞ እዚህ ጋር አሁን Mai 2022 ላይ ነው ያለው። ወደ June፣ July እያለ ወደ ጎን በመንካት መቀየር እንችላለን። January፣ February እያለ ይቀጥላል ማለት ነው። ገና ይሄ የቀጣይ ዓመት ነው። አሁን ወዳለው ወር ለመመለስ ደግሞ ወደዚህ ወደ ኋላ በግራ በኩል ያለውን እንነካዋለን ማለት ነው። አሁን ወደ Mai ላይ እንመለስና ዛሬ 20 ስለሆነ 20 ላይ አድርገ ነው። ሰዓት ለመቀየር ደግሞ አሁን እዚህ ጋር heute Freitag ከሚለው፣ FR ከሚለው፣ Freitag ከሚለው ጎን Abfahrt የሚል አለ። እሱን ስንነካ ሰዓት መቀየሪያ ነው። ይሄኛው የቀን ነው፣ ይሄ የሰዓት ነው። ስለዚህ የምትሄዱበትን ሰዓት ለምሳሌ ከቤት 13 ሰዓት መውጣት ከፈለጋችሁ ወይ ደግሞ መድረሻ ቦታ ለምሳሌ ቀጠሮ ካላችሁ፣ ለምሳሌ 14 ሰዓት ከሆነ ቀጠሯችሁ እንደዚህ በዚህ በኩል ያለው ይሄ ሰዓት ነው። ይሄ ደግሞ ደቂቃው ነው። 13 ሰዓት ከሆነ 13 ሰዓት እንደዚህ በእጃችን ወደ ላይና ወደ ታች እያደረግን ማለት ነው። እንደዚህ መቀየር እንችላለን። ለምሳሌ 14 ሰዓት ላይ ላድርገውና ቀጠሯችን 14 ሰዓት ከሆነ፣ ለምሳሌ መውጣት ያለብን ከቤት 13 ሰዓት ከሆነ ከ13 ሰዓት ጀምሮ ያለውን እናያለን ማለት ነው። ከዛ ሰዓቱን ከጨረስን በኋላ እዚህ ጋር የ right ምልክቷን እንጫናለን ከላይ ማለት ነው። ከዛ በኋላ መድረሻ ቦታ መነሻ ቦታውን የቤቴን አድራሻ ነው ያደረኩት። መድረሻ ቦታውን ለምሳሌ ፍራንክፈርት ከሆነ ከላይ መጻፊያ ቦታ አለ። እዛ ላይ የፈለግነውን ነገር መጻፍ እንችላለን። የፈለገው የመድረሻ ቦታውን አድራሻ ማለት ነው። የ street name የአድራሻው ቦታ ለምሳሌ የመንገድ ስም ሊሆን ይችላል፣ Straße ሊሆን ይችላል፣ ወይ ደግሞ ሱፐር ማርኬትም ሊሆን ይችላል። አንዳንድ ጊዜ ለምሳሌ አሁን REWE ብዬ ብጽፍ ያመጣልኛል የተለያዩ REWE ዎችን ጀርመን ውስጥ ያሉትን። ለምሳሌ REWE ፍራንክፈርት ብዬ ብጽፍ ፍራንክፈርት ውስጥ ብዙ REWE ዎች አሉ፣ ላያመጣ ይችላል። ግን ለምሳሌ ትንሽ ከተማ ውስጥ ለምሳሌ ታውንሽታይን፣ እኔ የምኖርበት ሰፈር ታውንሽታይን ነው። ታውንሽታይን REWE ታውንሽታይን ስለው ከዚህ ውስጥ ከምርጫ ውስጥ አለ Straße ው። ወይም ደግሞ Straße ውን የምናቆም ከሆነ ቀጥታ Straße ው መጻፍ ይችላል። ለምሳሌ ፍራንክፈርት Straße ባጭሩ እንደዚህ መሆን ይችላል። ነጥብ አድርገን ወይ ደግሞ ከፈለግን በ SS ም ይመጣል ወይም ደግሞ በ SZ ወይ Straße እንደዚህ 11 ወይ ደግሞ 3 አድርገን ከ Straße ም ከጻፍን በኋላ ከዛ ከተማውን ስም መጻፍ አለብን። ምክንያቱም ፍራንክፈርት Straße ጀርመን ውስጥ በየቦታው ሊኖር ስለሚችል የከተማው ስም ምሳሌ ቪዝባደን ከሆነ ቪዝባደን ያመጣልናል። ለምሳሌ ሌላ ቦታ ወይ ካስል ሊሆን ይችላል ካለ ይሄ Straße ካስል ውስጥም ሊኖር ይችላል። እንደምታዩት አለ ካስል ውስጥ ፍራንክፈርት Straße 3። ስለዚህ በየቦታው አለ ይሄ Straße፣ ግን ዋናው የሚለያቸው የከተማው ስም ስለሆነ ነው። ስለዚህ ቪዝባደን እንልና ከዛ ከሚያመጣልን ዝርዝር ውስጥ የመጀመሪያው ትክክለኛው ነው። የመጀመሪያው ሁሌም የመጀመሪያው ወይ ሁለተኛው ትክክለኛው ነው። ብዙ ጊዜ የመጀመሪያው ነው የምንጫነው። የመጀመሪያው ወይ ደግሞ እዚህ ጋር እንደገና ቆይ ፍራንክፈርት Straße 3 ቪስባደን እዚህ ጋር ሁለት አማራጭ ነው ያለው። አንደኛው ቪስባደን ማይንዝ ካስቴል ይላል፣ እሱ ሌላ ነው። ቪስባደን ፍራንክፈርት Straße 3 ይሄን ነው የምንፈልገው። ስለዚህ ሁለተኛውን እንመርጣለን ማለት ነው። ከዛ በኋላ ይሄ እዚህ ጋር search ወይም ደግሞ suchen የሚለውን ስነካው አማራጮችን ይፈልግ ያመጣልናል። ለምሳሌ 14 ሰዓት ከ58 ላይ ተነስተን 15 ከ16 ላይ መድረስ እንችላለን እዛ ቦታ ላይ። ስንት የምንጠቀመውን ቡስ እዚህ ጋር ይነግረናል። አንድ ቡስ ነው የምንጠቀም። ከፈለግን detail ነገሩን ማወቅ ከፈለግን እላዩ ላይ እንጫንና እላዩ ላይ እንደዚህ ስንጫን ለምሳሌ ከቤታችን ተነስተን 9 ደቂቃ 729 ሜትር በእግር እንጓዛለን። መጀመሪያ እስከ የመጀመሪያው Bushaltestelle ድረስ። ከዛ በኋላ 245 ቁጥርን እንይዛለን። ከዛ በኋላ እሱ ወደ ቪስባደን ይወስዳል። ቪስባደን ከመድረሳችን Bahnhof ኡ ጋር ከመድረሳችን በፊት ሽቫልባክ Straße ይባላል። እዛ ጋር ወርደን ነው በእግር 10 ደቂቃ ወደ ፍራንክፈርት Straße 3 የምንደርሰው ማለት ነው። ይሄ ፕላኑ ነው የምንሄድበት መንገድ ማለት ነው። ትኬትን በተመለከተ አሁን ለዚህ መንገድ ትኬት እንዴት ነው የምቆርጠው የሚለውን ለማወቅ ከስር Surangebot auswählen ይላል። እሱን ነው የምንነካው ሁሌም ትኬትን በተመለከተ ማለት ነው። እሱን ስንነካው ወደ Buchung ይወስደናል ማለት ነው፣ ትኬት ወደምንቆርጥበት። እዚህ ጋር ዝርዝሩ ላይ እንደምታዩት Einzelfahrt አለ፣ Einzelfahrt Kind አለ፣ ሌሎች የትኬት አይነቶች አሉ። Tagesticket አለ። Erwachsene እና Kind ነው። ይሄ እዚህ ጋር ERW የሚለው Erwachsene ለትልቅ ሰው ሲሆን 4 ከ30፣ Kind ሲሆን ደግሞ 2 ብር ከ55፣ Einzelfahrt ሲሆን የአንድ መንገድ ሲሆን፣ Tagesticket ሲሆን ደግሞ 8 ከ40፣ የህፃን ልጅ ሲሆን 4 ብር ከ95። Group ticket ከፈለገን ደግሞ 14 ከ30 ይላል። ሌላ ደግሞ የመጨረሻው አማራጭ Hessenticket ነው 36 ብር። ስለዚህ አሁን ዛሬ ላሳያችሁ የፈለጉት ነገር አሁን ከሰኞ ጀምሮ ትኬት ሲሸጥ እዚህ ውስጥ ሰኞ ለታ የ9 ዩሮ ትኬቱ ሰኞ ለታ እዚህ ጋር መኖር አለበት ማለት ነው። እዚህ ጋር እና አሁን ለጊዜው የለም እንደምታየው፣ ምክንያቱም ትኬቱ አሁን መሸጥ ስላልተጀመረ። ነገር ትኬቱ መሸጥ ሲጀምር ከሰኞ ጀምሮ እዚህ ጋር ዝርዝር ውስጥ እናገኘዋለን። 9 Euro Ticket ተብሎ ወይ እዚህ ውስጥ እናገኘዋለን ማለት ነው። ስለዚህ እዚህ ውስጥ ስናገኝ ለምሳሌ አንዱን እንደ ምርጫ እንውሰድና Einzelfahrt መቁረጥ ከፈለግን እሱን እንደ 9 Euro Ticket እንውሰደውና አንዱን ነካዋለን የምንፈልገው። ከዛ በጣም ቀላል በሆነ ሁኔታ ነው ይሄ። የመጨረሻው Surkasse ነው። ብዙዎቻችን ምናልባት አማዞን ላይ ኦንላይን ስናዝ ኦንላይን ብዙ ብናዛቸው ነገሮች አሉ። ይሄ ተመሳሳይ ነው procedure ኡ፣ ብዙም ልዩነት የለውም። Surkasse የሚለውን ነካዋለን ወደ ክፍያ ማለት ነው። እሱን ስንነካው ወደ ሌላ ወደ Deutsche Bahn እንትን ይወስደናል፣ website ይወስደናል ማለት ነው። አሁን እዚህ ጋር ምን ያስፈልገናል? የ Deutsche Bahn account ያስፈልገናል። ለዛ account ደግሞ ኢሜይል ያስፈልገናል። ስለዚህ ምናልባት ውስብስብም ሊሆን ይችላል፣ ወይም ከ Ticketautomat ላይ መግዛትም ሊቻል ይችላል፣ ለመግዛት ሊቀል ይችላል። ወይም ደግሞ ከ Bus ላይ መግዛት ሊቀል ይችላል ከዚህ አንጻር። ነገር ግን አይ ኦንላይን መግዛት ይሻለኛል ካልን ግን አሁን እዚህ ጋር እኔ already account ስላለኝ የ Deutsche Bahn already Benutzername ገብቷል። እንደምታዩት password ብቻ ነው ማስገባት የሚጠበቅብኝ። ስለዚህ እዚህ ጋር አሁን already እኔ account ስላለኝ፣ account ከሌለኝ ግን account ክፈቱ ይላችኋል። አሁን already እኔ account ስላለኝ እዚህ ጋር ዝም ብዬ password ኡን ብቻ ነው ማስገባው ማለት ነው። Password ኡን ካስገባው በኋላ anmelden የሚለውን እንጫናለሁ። ከዛ በኋላ okay እንለዋለን እዚህ ጋር። So አሁን ወደዚህ ገጽ ይመልሰናል ማለት ነው። ወደ application ኑ ይመልሰናል እዛ ጋር anmelden ካረግን በኋላ ማለት ነው። ከዛ በኋላ እዚህ ጋር ከላይ እንደምታዩት für mich buchen ይላል ወይ ደግሞ für andere buchen ይላል። Für mich buchen ያው ለኔ ከሆነ für mich buchen ላይ ነው አሁን ያለው። ለራሴ ከሆነ የምፈልገው ትኬቱን እንደዛው እንዳለ ተዋለሁ። ለሌላ ሰው የምገዛው ትኬት ከሆነ für andere buchen የሚለውን ነካዋለሁ። ሁለት አማራጭ ነው ያለው። Für andere buchen የሚለውን ከነካሁት ለሌላ ሰው መቁረጥ ስለሆነ የሰውየውን ስምና የመጀመሪያ ስምና የሁለተኛ ስም አስገባለሁ ማለት ነው። ሴትም ከሆነች Frau አድርገን፣ ወንድ ከሆነ Herr የሚለውን መርጠን እዚህ ጋር ባለው ምርጫ እንመርጥና ለምሳሌ እዚህ ጋር ስም እናስገባለን። ለምሳሌ ሰለሞን ከሆነ okay፣ ሰለሞን ከሆነ ሰለሞን እንደ ምሳሌ ነው ባዩን እና Nachname እና Vorname የሚለውን ማየት አለብን የትኛው እንዳይዘዋወር። እዚህ ጋር ዋጋውን እዚህ ጋር ምን ይላል? Reisende müssen sich mit einem amtlichen Lichtbildausweis ausweisen können ይላል። ያው መታወቂያ መያዝ እንደሚጠበቅብን በጉዞ ጊዜ ማለት ነው። ያው ይሄ ለ Einzelfahrt ጊዜ እንኳን መታወቂያ የሚጠይቅ አይኖርም። ነገር ግን ምናልባት ረዘም ላሉ መንገዶች ትኬት ምንቆርጥ ከሆነ መታወቂያ መያዙ አይከፋም፣ ይጠየቃል ብዙ ጊዜ እንደምታውቁ። So ስለዚህ ከዚህ በኋላ almost already አልቋል ያለው ነገር። ቀሪው ነገር ማሳያችሁ እንደው እዚህ ጋር ታች ስንኖር Zahlung ወደ ክፍያ የሚለው GiroPay አለ። እዚህ ጋር አማራጭ አለን። GiroPay ካላችሁ በ GiroPay መክፈል ትችላላችሁ። Credit ካላችሁ በ credit card፣ PayPal ካላችሁ በ PayPal። ሶስት አማራጭ ነው ያለው። ከሶስት አማራጭ አንዱ ይኖራችኋል ብዬ አስባለሁ። Sparkasse ለምትጠቀሙ ወይም ሰዎች ያው GiroPay መጠቀም ትችላላችሁ። GiroPay ን ስትጠቀሙ እንዳለ ትተዉትና GiroPay የሚለውን ከፈለጋችሁ እዚህ ጋር Zahlung Art für künftige Buchung verwenden ይላል። ለወደፊትም ይህንን ያከፋፈል system መጠቀም ከፈለጋችሁ እዚህ ጋር tick ታደርጉታላችሁ። ካልፈለጋችሁ ደግሞ እንደዚያው በባዶ ትተውታላችሁ ማለት ነው። ከዛ በኋላ jetzt kaufen የሚለውን መንካት ነው። Jetzt kaufen የሚለውን ስንነካ ወዴት ይወስደናል? ወደኛ online banking ይወስደናል ማለት ነው። ይህ ማስታወቂያ ነው። Okay። ይሄ ሲመጣ pay direct ጋር ይወስደናል። እዚህ ጋር akzeptieren እንላለን። እዚህ ጋር ሁለት ጥያቄዎች ይጠይቃችኋል። እንዴት ነው መክፈል የምትፈልጉት? Mit Online Banking የሚለውን እንነካዋለን ማለት ነው። እዚህ ጋር ሁለት አማራጭ ነው ያለው። Mit pay direct account ይላል። እኔ ብዙ ጊዜ የምጠቀመው online banking የሚለውን። Online banking የሚለውን ስንነካ የሚያስፈልገን ምንድነው? ሁለት ነገሮች ያስፈልጉናል። አንደኛ ባንካችን የሰጠን መጀመሪያ account ስንከፍት የሰጠን ቁጥር አለ፣ ረዘም ያለ ቁጥር፣ ይሄ Anmelde ቁጥር እሱ አለ። እንደገና ደግሞ PIN ኡ ያስፈልጋል፣ password ኣችን ማለት ነው። የ online banking by the way ይሄ online banking ለምትጠቀሙ ነው ይሄ የሚሰራው። እዚህ ይሄን ከነካን በኋላ weiter የሚለውን ነካና እዚህ ጋር ምናልባት የረዘመ ሊመስል ይችላል process ኡ፣ ግን አንዴ ሲደጋገም ብዙ ረጅም አይደለም፣ ቀላል ነው የሚሆነው። ከዚህ ውስጥ አሁን ይሄ ሲመጣላችሁ Bank suchen ይላል። የትኛው ባንክ እንደምትጠቀሙ ትመርጣላችሁ። እዚህ ጋር ካሉት ውስጥ ከሆነ አንዱን ትነካላችሁ። ለምሳሌ Sparkasse ከሆነ Sparkasse የሚለውን ነካለን፣ ወይ ደግሞ ሌላ ባንክም ከሆነ Commerzbank ከሆነ Commerzbank የሚለውን፣ Postbank እናንተ የምትጠቀሙ። እዚህ ውስጥም ከሌለ እዚህ ጋር eine andere Bank suchen የሚል አለ። እሱን ስንነካ እዚህ ጋር የባንክ ስም መጻፍ፣ የእናንተ የምትጠቀሙትን ባንክ ባላችሁበት ከተማ ሊሆን ይችላል፣ Aachener Bank ሊሆን ይችላል። እዚህ ጋር ዝርዝር ሁሉም ዝርዝር አለ እዚህ ጋር ጀርመን ውስጥ ያሉ ባንኮች እንዳለ ማለት ነው። ስለዚህ እኔ አሁን Sparkasse ስለሆነ የምጠቀመው Sparkasse ስለዋለሁ። ከዛ በኋላ Sparkasse ግን እንደምታውቁት በየቦታው ስሙ ስለሚለያይ ለምሳሌ እኔ ባለሁበት አካባቢ Sparkasse የሚባለው Nassauische Sparkasse ነው የሚባለው እኛ አካባቢ ያለው። ከዛ በኋላ weiter zum Bezahlen የሚለውን እንነካዋለን ማለት ነው። ምናልባት ለወደፊት ይህንን ባንክ መጠቀም የምንፈልግ ከሆነ ከላይ ያለችዋን tick ማድረግም እንችላለን። እዛ በኋላ የሚያመጣልን Anmeldename እና PIN የምናስገባበት ቦታ ነው። መጀመሪያ ባንካችን የሰጠን ወረቀት ላይ ነው እሱ የሚገኘው። እዛ ላይ Anmeldename ውን ቁጥር ሊሆን ይችላል፣ ሌላም በአብዛኛው ቁጥር ነው የሚሰጡት፣ ያው ባንኩ ቁጥር ነው የሚሰጠው። ረዘም ያለ ቁጥር አለ፣ እሱን ማስገባት ነው። እዚህ ጋር ማስገባው የሙከራ ነው ዝም ብዬ ያው ከዚህ በኋላ ያለውን እናንተ የራሳችሁን ቁጥር ነው የምታስገቡት፣ password ም የራሳችሁን ስለሆነ። በመጨረሻ ላይ ያው jetzt bezahlen የሚለው አለ። እሱን ከነካነው ትኬቱን ገዛነው ማለት ነው። ከዚህ በኋላ ያለው process በቃ በኢሜይል ትኬታችንን መጠበቅ ነው። ይህን ይመስላል ትኬት አገዛዝ በኦንላይን።
ታዲያ like፣ share፣ subscribe ማድረጋችሁ እንዳይረሳ።